ከተለመደው የስንግ አሰራር ለየት ያለ ስንግ ማዘጋጀት ከፈለጋችሁ ይህን ቪዲዮ ተመልከቱት። ስንጉን ለማዘጋጀት ቃሪያ፣ ቲማቲም፣ ቀይ ሽንኩርትና ዳቦ እንጠቀማለን። ቤት ውስጥ ስላሽ የተከተፈ ዳቦ ስላለኝ የዳቦውን እንቡጥ ተጠቅሜያለሁ። ነገር ግን እናንተ ከፈለጋችሁ ማንኛውም ዳቦ መጠቀም ትችላላችሁ። እኔ የዳቦውን ዳር ዳር የዳቦ ዱቄት ለማዘጋጀት ለብቻ ነጥዬ አውጥቼዋለሁ። ዳቦውን ካዘጋጀን በኋላ ቲማቲም ፍሬውን አውጥተን አድቅቀን እንከትፋለን። ስንግ የተሰኘውን ቃል ትርጓሜውን የምታውቁ ካላችሁ አስተያየት መጻፊያው ላይ ጻፉልኝ። ከቲማቲሙ ነጥላችሁ ያወጣችሁትን የቲማቲም ፍሬ የተለያዩ ወጦችን ስታዘጋጁ መጨመር ትችላላችሁ። አሁን ደግሞ አንድ ራስ ቀይ ሽንኩርት ልጠን አጥበን ድቅቅ አርገን እንከትፋለን። ቀይ ሽንኩርቱን አድቅቃችሁ ከከተፋችሁ በኋላ መጥበሻ ላይ ዘይት ታግላላችሁ። ዘይቱ ትንሽ ጋል ካለ በኋላ ያዘጋጃችሁትን ዳቦ ቀስ ብላችሁ ትጨምራላችሁ። ብዙ ያልተጠበሰ ዳቦ የምትፈልጉ ከሆነ ትንሽ ቀላ ሲል ማውጣት ትችላላችሁ። ነገር ግን ልክ እኔ እንዳረኩት ገባ አርጋችሁ መጥበስ ከፈለጋችሁ እሱም አንድ አማራጭ ነው። ዳቦ ላይ የቀረውን ተጨማሪ ዘይት እንዲመጠው ለስላሳ ወረቀት ላይ ለተወሰነ ደቂቃ አሳርፉት። አሁን ስንጋችንን እንቀምማለን። በቡና ማንኪያ ልኬት አንድ ጨው፣ አንድ ቁንዶ በርበሬና አንድ የነጭ ሽንኩርት ዱቄት ትጨምራላችሁ። ከዛ የጠበሳችሁትን ዳቦ ትጨምሩና ሰፋ ባለ ቢላ በደንብ አርጋችሁ ትቀጠቅጡታላችሁ። እዚህ ጋር እንደ አማራጭ ከፈለጋችሁ አንድ የሎሚ ጭማቂ ከላይ ማድረግ ትችላላችሁ። አሁን ያዘጋጀነውን ግብዓት ወደ ቃሪያው እንጨምራለን። ቃሪያውን አስቀድማችሁ ጠረጴዛ ላይ ታስቀምጣላችሁ። አርፎ ከተቀመጠላችሁ በኋላ ከላይ ጀምራችሁ ወደ ታች ትሰነጥቃላችሁ። ፍሬውን ለማውጣት እንዲመቻችሁ ከታችኛው ክፍል ወደ ጎን ትንሽ ትሰነጥቁና ቢላ ወይንም ቀጭን ማንኪያ ተጠቅማችሁ ምስሉ ላይ በምትመለከቱት መሰረት ፍሬውን ታወጣላችሁ። የእያንዳንዱን ቃሪያ ፍሬ በዚህ መንገድ ካወጣችሁ በኋላ ያዘጋጃችሁትን የስንግ ግብዓት ትሰንጋላችሁ። ስንጉ ሲታይ እንዲያምርና በደንብ እንዲጣፍጥ ምስሉ ላይ በምትመለከቱት መሰረት እስከሚችለው ድረስ በደንብ ጥቅጥቅ አርጋችሁ መጨመር ይኖርባችኋል። ቅድም ቃሪያውን ከመሰንጠቃችን በፊት አቀማመጡን የሞከርነው ቃሪያውን ከሰነግነው በኋላ ስናስቀምጠው ምስሉ ላይ በምትመለከቱት መሰረት ሳይገለበጥ አርፎ እንዲቀመጥልን ነው። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።